በመንደር ውል ቤት ለምትገዙ ሰዎች ማወቅ ያለባችሁ ነገር፣ ወሳኝ ልታውቁት የሚገባ ጉዳይ። ውድ ተመልካቾች፣ አህመድ ነኝ ከኢትዮ ኔትወርክ ዩቲዩብ ቻናል። እንደምን ሰንብታችኋል? ዛሬም በአዲስ ጉዳይ በአዲስ ርዕስ ተመልሰን መጥተናል። የማይንቀሳቀስ ንብረት ሽያጭን በተመለከተ የመንደር ውል ህጋዊ ውጤት በሚል ርዕስ ዳግም ተመልሰን ተገናኝተናል። እስከ መጨረሻው እንድትከታተሉም ጋብዘናል። ውድ ተመልካቾች፣ የማይንቀሳቀስ ንብረት ሽያጭን በተመለከተ የመንደር ውል ህጋዊ ውጤት ምን ይመስላል? ሁለት የህግ ውጤትን ያስከትላል። እነሱንም አሁን እንመለከታቸዋለን። አንደኛው ሻጩ የመንደር የቤት ሽያጭ ውል ስለመደረጉ ካመነ የሚኖረው የህግ ውጤት ሲሆን፣ ሁለተኛው ደግሞ ሻጩ የመንደር የቤት ሽያጭ ውል ስለመደረጉ ካላመነ ወይም ክዶ ከተከራከረ የሚኖረው የህግ ውጤት ይሆናል። ውድ ተመልካቾች፣ በመርህ ደረጃ የማይንቀሳቀስ ንብረትን ለማስተላለፍ ወይም የማይንቀሳቀስ ንብረት ላይ ያለ መብትን ለሶስተኛ ወገን ለማስተላለፍ የሚደረግ ውል በጽሁፍ ካልተደረገና በፍርድ ቤት ወይም ውል ለማዋዋል ስልጣን በተሰጠው አካል ፊት ካልተደረገ ተቀባይነት እንደሌለው በህጉ ተደንግጓል። በፍትሐብሔር ህጉ አንቀጽ 17 23 ላይ እንደተደነገገው የማይንቀሳቀስ ንብረት ወይም የቤት ሽያጭ ውል ህጋዊ ውጤት እንዲኖረው በዋናነት ሁለት የ formality መስፈርቶችን ማሟላት ያለበት ሲሆን፣ የመጀመሪያው ውሉ በጽሁፍ መሆን ያለበት መሆኑ፣ ሁለተኛው ደግሞ በጽሁፍ መሆኑ ብቻ በቂ አይደለም፣ በውልና ማስረጃ መመዝገብና መጽደቅ ያለበት ስለመሆኑ ተደንግጎ ይገኛል። ነገር ግን በተወሰነ ልዩ ሁኔታ በሻጩ በኩል የመንደር የቤት ሽያጭ ውል መኖሩ ከታመነ ወይም ካልተካደ የመንደር ውሉ ህጋዊ የሚሆንበትና በህግ ተቀባይነት የሚያገኝበት ልዩ ሁኔታ እንዳለ ከተግባር አሰራሩ ለመረዳት ያስችላል። ለምሳሌ ያክል አቶ አህመድና አቶ ደሳለኝ መካከል በመንደር ውል የቤት ሽያጭ ውል ተደረገ ብላችሁ አስቡ። በውሉ መሰረት አቶ አህመድ የቤቱ ሻጭ፣ አቶ ደሳለኝ ደግሞ የቤቱ ገዥ ሲሆኑ የቤቱን ዋጋ ከፍሏል ብላችሁ አስቡ። ውሉ በሻጭ አቶ አህመድ በኩል ባለመፈጸሙ የተነሳ ወይም ቤቱን ማስረከብ ስርዓቱ በመዘግየቱ የተነሳ በተዋዋሉት አግባብ እንዲፈጸምለት ወይም እንዲያስረክበው የቤቱ ገዢ የሆነው አቶ ደሳለኝ ለሚመለከተው ፍርድ ቤት ክስ ቢያቀርብና ተከሳሽ ወይም የቤቱ ሻጭ አቶ አህመድ ለቀረበበት ክስ መከላከያ መልስ ሲሰጥ ወይም ሲያቀርብ በመልሱ ላይ በመካከላቸው የቤት ሽያጭ ውል መኖሩን ካመነ ወይም ካልካደና በሌሎች ነጥቦች ወይም ጥያቄዎች ላይ መልስ ከሰጠ ፍርድ ቤቱ በራሱ አነሳሽነት የተደረገው የቤት ሽያጭ ውል በፍርድ ቤት ወይም ውል ለማዋዋል ስልጣን በተሰጠው አካል ፊት አልተደረገም በሚል ምክንያት ብቻ ውድቅ እንደማያደርገው እንረዳለን። ሌላኛው ወይም ሁለተኛው የመንደር የቤት ሽያጭ ውል የህግ ውጤት ደግሞ ተከሳሽ ወይም የቤቱ ሻጭ፣ ቅድም ባነሳነው ምሳሌ አቶ አህመድ የቤቱ ሻጭ ነበሩ። በመካከላቸው ውል ስለመኖሩ ክዶ ከተከራከረ ወይም የቤት ሽያጭ ውል ስለመኖሩ ካላመነ ፍርድ ቤቱ አንቀጽ 18 15ን መሰረት በማድረግ ውሉን ውድቅ ነው በማለት ተዋዋይ ወገኖች የመንደር ውሉ ከመደረጉ በፊት ወደ ነበሩበት ሁኔታ እንዲመለሱ ውሳኔ ይሰጣል ማለት ነው። ይህ ሁኔታ የሚፈጠረው የቤቱ ሻጭ በተለያዩ ምክንያቶች ሐሳቡን ሲቀይር ነው። ለምሳሌ የመንደር ውሉን ካደረጉ በኋላ የቤቱ ዋጋ ሊጨምር ይችላል፣ ወይም ሌላ ገዥ በተሻለ ዋጋ ልግዛህ ሊለው ይችላል፣ ወይም ደግሞ የመሸጥ ሐሳቡን ስለቀየረ ሊሆን ይችላል፣ ወይም ሌሎች ምክንያቶችን በማንሳት የቤት ሽያጭ በመንደር ውል ማድረጉን ሙሉ በሙሉ ከካደ ወይም ካላመነ በገዥ አቶ ደሳለኝ በኩል ቅድም በተነሳው ምሳሌ ማለት ነው ውል ይፈጸምልኝ ጥያቄ የመንደር ውሉ ሲደረግ የነበሩ ምስክሮችን በማሰማትና በሰነዱ ላይ የተቀመጠውን የሻጭ ፊርማን በማረጋገጥ በማስመርመር ብቻ የመንደር የቤት ሽያጭ ውል ህጋዊ ማድረግና ማስፈጸም አይቻልም ማለት ነው። ስለሆነም በመንደር ውል ቤት ለምትገዙ ሰዎች በጣም ጥንቃቄ ልታደርጉ ይገባል ማለት ነው። ወይ ወዲያው እንደተሻሻጣችሁ ወይም እንደገዛችሁ በውልና ማስረጃ ሄዳችሁ ማስመዝገብ፣ ስም ንብረት ዝውውሩን ማስጨረስ ወዲያው ማለት ነው እንጂ የቆየ ሲሄድ የተለያዩ ምክንያቶችን በማንሳት በመንደር ውል ቤት የሸጠው ግለሰብ ሐሳቡን ሊቀይር ይችላል። ሐሳቡን ቀይሮ ከካደ ደግሞ የመንደር ውል ትክክለኛ ስላልሆነ ውድቅ ይሆንባችኋል ማለት ነው። ፍርድ ቤቱ ሊያደርግላችሁ የሚችለው የመንደር ውሉን ከማድረጋችሁ በፊት ወደ ነበራችሁበት ቦታ እንድትመለሱ ነው የሚደረገው። ቀብድም ሰጥተው ከሆነ አንተ ገዥ የነበርከው ግለሰብ ያንን ቀብድ እንዲመልስልህ ነው የሚደረገው የሚታዘዘው እንጂ ቤቱን በግዳጅ ለገዥ አስረክብ አይባልም ማለት ነው። ምክንያቱም በሕግ ፊት የሚጸና በሕጉ የተቀመጡትን formality ዎች ባሟላ መልኩ የተደረገ ውል ስላልሆነ ማለት ነው። የመንደር ውል በጣም ጠባብ ውስን በሆኑ ሁኔታዎች ነው የሚፈቀደው። እሱም የማንን ፍላጎት መሰረት ያደረገ ነው? የሻጭ ግለሰብን መሰረት ያደረገ ነው። ምንም እንኳን ምስክሮች ውሉ ሲደረግ ወይም ውሉ ስለመደረጉ ቢመሰክሩም እንዲሁም ፊርማው የሻጭ መሆኑን ቢረጋገጥም የወሰደውን ወይም የተቀበለውን የቤቱን ዋጋ ወይም ቀብድ ለገዥ አቶ ደሳለኝ ቅድም በተነሳው ምሳሌ መሰረት እንዲመለስ ከማድረግ ውጭ የመንደር ውሉን ህጋዊ አያደርገውም። ስለሆነም የመንደር ውል መኖሩ ወይም መደረጉ በሻጭ በኩል ከተካደ ወይም ሻጭ ካላመነ ጉዳዩ የቀረበለት ፍርድ ቤት ሊያደርገው የሚችለው ሻጭ እና ገዥ የመንደር ውሉ ከመደረጉ በፊት ወደ ነበሩበት ሁኔታ እንዲመለሱ በፍትሐብሔር ሕግ አንቀጽ 1815 መሰረት ውሳኔ ይሰጣል እንጂ የ formality መስፈርትን ያላሟላ የቤት ሽያጭ ውል የመንደር ውልን እንዲፈጸም አያዝም፣ አይወስንም። በመሆኑም ለማጠቃለል ያክል የመንደር የቤት ሽያጭ ውል ሁለት አይነት የህግ ውጤቶችን የሚያስከትል ሲሆን አንደኛው ሻጩ የመንደር የቤት ሽያጭ ውል ስለመደረጉ ካመነ የሚኖረው የህግ ውጤት፣ ሁለተኛው ደግሞ ሻጩ የመንደር የቤት ሽያጭ ውል ስለመደረጉ ካላመነ ወይም ክዶ ከተከራከረ የሚኖረው የህግ ውጤት ይሆናል። ውድ ቤተሰቦች፣ ለዛሬ የቀረበው ጉዳይ የማይንቀሳቀስ ንብረት ሽያጭን በተመለከተ የመንደር ውል ህጋዊ ውጤትን በተመለከተ ሲሆን ሁለት አይነት የህግ ውጤትን የሚያስከትል መሆኑን ተመልክተናል። ስለሆነም በመንደር ውል ቤት የምትገዙ ሰዎች ይህን ወሳኝ ነገር እንድታውቁ በማሰብ ነው ይህ ቪዲዮ የተሰራው ማለት ነው። እስከ መጨረሻው አብራችሁኝ ስለሆናችሁ ወይም ስለተከታተላችሁ እያመሰገንኩ በቀረበው ጉዳይ ላይ ሐሳብ አስተያየታችሁን በ comment section ላይ እንድታስቀምጡልኝ እየጠየቅኩኝ በቀጣይ ቪዲዮ ወይም ፕሮግራም ተመልሰን እስክንገናኝ መልካም ጊዜ ተመኘሁ። መልካም ቆይታ።